መንፈሳዊው ሰው ክፍል 4። መንፈሳዊው ሰው ልቡ ከእግዚአብሔር ጋር ነው። የመንፈሳዊው ሰው ሕይወት ውጫዊ ገጽታ አይደለም፣ ወይም ሕይወቱ በተራ ተግባርና ግዴታ አይመራም። ከሁሉም በላይ ደግሞ በቃል ብቻ በሚነገሩ ትእዛዛት ስር አይተዳደርም። እርሱ መንፈሳዊ ሕይወቱን ከምንም ነገር በፊት ያስቀድማል። በዚህ መሰረት እግዚአብሔር ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ብሎ እንደተናገረ መጽሐፈ ምሳሌ ምዕራፍ 23 ከቁጥር 26 ላይ። ልቡ ምንም ጊዜ ከእግዚአብሔር ጋር ነው። ዋናው ቁም ነገር ልብህን ለኔ መስጠቱ ላይ ነው። ይህን ካደረግ ዓይኖች መንገዴን ይወዳሉ ይልሃል። በመጽሐፈ ምሳሌ ውስጥ ሌላም ከዚህ ጋር ተመሳሳይ የሆነ መንፈስን የሚያነሳሳ ቃል አለ። እንዲህ ይላል፣ አጥብቀ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ምዕራፍ 4 ከቁጥር 23 ላይ። በዚህ ቃል መሰረት የሰው መንፈሳዊ ሕይወት የሚወጣው ከልቡ ነው ማለት ነው። ስለዚህ ሰው ሁሉ ከምንም ነገር በላይ ስለ ልቡና ስለ ልቡ ንጽሕና ሊያስብ ይገባዋል። መድኃኒታችን ኢየሱስ ክርስቶስም እንዲህ ብሏል። በቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። በእርግጥም ለንጹሕ ልብ የሚከፈለው ዋጋ ምንኛ ታላቅ ነው። የዚህ ክፍያው እግዚአብሔርን ያዩታል የሚለው ነው። በዚህ መሰረት መንፈሳዊ ሕይወት በቃላት የተከሸነ ወይም በውጫዊ ገጽታ የተዋበ አይደለም። መዝሙረኛው ዳዊት በመዝሙሩ እንዲህ ይላል፣ አንተን እንዳልበድል ቃልህን በልቤ ሰወርሁ። መዝሙር 118 ከቁጥር 11 ላይ። የእግዚአብሔር ትእዛዛት በሰው ልብ ውስጥ ካሉ በልብ ውስጥ ካለው ፍቅር ጋር አንድ ስለሚሆኑ ዳዊት በመዝሙሩ እንዲህ በማለት ተናግሯል። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድሁ። ከዚህ ጋር በተያያዘም እንዲህ ብሏል፣ ቃልህ እጅግ የነጠረ ነው፣ ባሪያም ወደደው። መዝሙር 118 ከቁጥር 127 እና 140 ላይ። የስሜቶቻችን ሁሉ ማዕከል ወይም መገኛ ልባችን ስለሆነ እግዚአብሔር የሚፈልገው ከልብ የሚወጣውን ፍቅርህን ነው። ስለሆነም እንዲህ ብሏል፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ። ከዚሁ ጋር ተያይዞ ባልንጀራህን እንደ ነፍስህ ውደድ የምትለውን ሁለተኛይቱን ትእዛዝ ሰጥቶናል። መድኃኒታችን ኢየሱስ ክርስቶስ ስለዚህ ፍቅር ሲናገር በቅዱስ ማቴዎስ ወንጌል ምዕራፍ 22 ከቁጥር 40 ላይ በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ሁሉ ተሰቅለዋል ይለናል። በፍጹም ልብህ የሚለው ሐረግ ትርጉሙ በልብ ውስጥ ከእግዚአብሔር ፍቅር ጋር የሚነጻጸር ወይም የሚበልጥ ምንም አይነት ነገር ሊኖር አይገባም ማለት ነው። ይህ ስለሆነ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ነግሮናል። ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። የቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 37 ላይ። ከዚህ በተጨማሪ እግዚአብሔር በመኃልየ መኃልይ ዘሰሎሞን ውስጥ እንዲህ የሚል ቃል አስቀምጦልናል። እንደ ቃል በልብህ እንደ ማኅተም በክንድህ አኑረኝ። እንደ ቃል በልብ የሚለው ፍቅርን አስመልክቶ የተነገረ ሲሆን እንደ ማኅተም በክንድ የሚለው ደግሞ ስራን የተመለከተ ቃል ነው። መንፈሳዊው ሰው የሚሰራው ስራ ለእግዚአብሔርና ለሰው ከሚኖረው ፍቅር የሚመጣ ነው። ይህ ሰው ልቡ በዚህ ፍቅር ውስጥ ጠልቆ ከገባ ለእግዚአብሔር የሚሰራው ስራ ብርቱ ይሆናል። ልበ ንጹሕ የሆነው ሰው ቃላት ንጹሕ ከመሆናቸውም በላይ አስተሳሰቡም ንጹሕ ነው። ይህን ሲናገር የሰው ሐሳብ ከልቡ ወይም ከቃሉ ስለሚወጣ ነው። ይህን አስመልክቶ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል። በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልብ መልካም መዝገብ መልካሙን ያወጣል፣ ክፉ ሰውም ከልቡ ክፉ መዝገብ ክፉን ያወጣል። የቅዱስ ሉቃስ ወንጌል ምዕራፍ 6 ከቁጥር 45 ላይ። በዚህ መሰረት የሕይወት መውጫ ልብ ነው። ይህም በመሆኑ ልባችን ያስተሳሰባችን፣ የቃላችንና የስሜቶቻችን ብልት ከመሆኑም በላይ በእነዚህ ስሜቶቻችን ላይ ተጽዕኖ ማሳደር ይችላል። አንዳንድ ሰዎች እገሌ ንዴተኛ ቢሆንም ልቡ ንጹሕ ነው ብለው በመናገር ከአንደበቱ ክፉ ቃል ስለሚወጣው ሰው ሊከራከሩለት ይነሳሉ። ይህ ግን ትክክል አይደለም። ምክንያቱም ልቡ ንጹሕ የሆነው ሰው የሚያወጣው ቃል ንጹሕ ስለሆነ ነው። ጌታ ይህን አስመልክቶ በቅዱስ ማቴዎስ ወንጌል ምዕራፍ 12 ከቁጥር 34 ላይ ከልብ ሞልቶ ከተረፈው አፍ ይናገራል ብሏልና። በዚህ መሰረት የአንደበት ኃጢአት ሁለተኛው ወይም ተከታዩ ኃጢአት ነው። ከዚህ የሚቀድመው አንደኛው ኃጢአት ግን ከልብ የሚመነጨው ነው። ልባችን የተሞላው በጥርጥር ከሆነ ከአንደበታችን የሚወጣው የጥርጥር ቃል ነው። በንዴት ከተሞላን ከውስጡ የሚወጡት የንዴት ወይም የቁጣ ቃላት ናቸው።
ልባችን የተሞላው በፍቅርና በርኅራኄ ከሆነ የሚያወጣውም ልክ እንደዚሁ ነው። መዝሙረኛው ዳዊት ይህን አስመልክቶ እንዲህ ብሏል። ልቤ መልካም ነገር አፈለቀ እንዲል። ስለዚህ ልቡ ከእግዚአብሔር ጋር የሆነ ሰው ልቡም ሆነ ቃሉ የሚቀዳው ከአንድ ባህር ውስጥ ነው። የዚህ ተቃራኒ የሆኑት ግብዞች ግን ልባቸውና ምላሳቸው አንድ አይደለም። በመሆኑም ኢየሱስ ክርስቶስ በተግሳጽ ቃል እንዲህ ብሏቸዋል። ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? እንዲህ አይነቱ ግብዝ ሰው በአንደበቱ የሚናገረው በልቡ ካለው የተለየ ስለሚሆን ገጽታው ይገልጠዋል። ብዙ ጊዜ ዓይን የልብ መስተዋት ሆኖ ስለሚገኝ ስሜቶቻችን ሁሉ በእርሱ ይገለጻሉ። እንዲህ አይነቱን ሰው የፊቱ ገጽታ ወይም የድምፁ ቃና ማንነቱን አውጥተው ያሳያሉ። መንፈሳዊው ሰው ልቡ የተገለጠ ስለሚሆን በፊቱ ላይ ከሚታየው የሚሸሽገው ምንም ነገር አይኖረውም። እርሱ ግልጽ ሰው ነው። ስለሆነ በአንደበቱ የሚናገረው ሁሉ በልቡ ውስጥ አለ። አንድን ሰው ቢያወድስ በእርሱ በማመን ከልቡ ሆኖ ነው። ይቅር ሲልም ይቅርታው የሚመነጨው ከልቡ ነው። በአንጻሩ ሌላው ሰው ግን ይቅርታ ቢጠይቅም ይቅርታው ከልቡ ስለማይወጣ ተቀባይነት የለውም። እንዲህ አይነቱ ሰው እግዚአብሔር ይቅር ይበል ብሎ ሲናገር እግዚአብሔር የሥራህን ይስጥ ብሎ መናገሩ ነው። እግዚአብሔር ግን ልብን ይመዝናል የሚል ቃል ስላለ እግዚአብሔር በሰዎች ልብ ውስጥ ያለውን ነገር ሁሉ ያውቃል ማለት ነው። መጽሐፍ ቅዱስ ስለ እግዚአብሔር እንዲህ ይላል፣ ኩላሊትንና ልብን የሚፈትን እርሱ ልብ የሰወረውን ያውቃልና። የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬው እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። ትንቢተ ኤርምያስ ምዕራፍ 11 ከቁጥር 20፣ መዝሙር 43 ከቁጥር 21። መንፈሳዊው ሰው ግን ልቡ በእግዚአብሔር ፊት የቀና ነው። እግዚአብሔር ቀናውንና ዓመፀኛውን ልብ ያውቃል። በመጽሐፍ ቅዱስ እንዲህ ተጽፏል፣ ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ከዚህ በተጨማሪም እንዲህ የሚል ቃልም አለ፣ የጻድቅ ምላስ የተፈተነ ብር ነው፣ የኃጥአን ልብ ግን ምናምን ነው። መዝሙር 96 ከቁጥር 11 ላይ እና መጽሐፈ ምሳሌ ምዕራፍ 10 ከቁጥር 20 ላይ ያው ቃሉ እንዲሁ ይነግረናል። ሐዋርያው ቅዱስ ጳውሎስም ልጁ ጢሞቴዎስ ልበ ቅን የሆኑትን ሰዎች እንዲከተል እንዲህ በማለት ጽፎለታል።
በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀ ተከተል። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 2 ከቁጥር 22 ላይ። ነቢዩ ዳዊትም በንስሐ መዝሙሩ ላይ እንዲህ ሲል ተናግሯል። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ይህ ጥቅስ ንስሐ ከልብ ጋር ወዳለው ግንኙነት ይመራናል ወይም እንድናነሳ ግድ ይለናል። እውነተኛው ንስሐ እንዲሁ ኃጢአትን መተው ብቻ ሳይሆን ልብ ዳግመኛ ኃጢአትን እንዳይወደው ማድረግ ነው። የንስሐ ፍጽምና ኃጢአትን መጥላት ነው። ሰው ኃጢአትን ከጠላ ዳግመኛ ወደሱ ስለማይመለስ ንስሐው ከእግዚአብሔር በራቀ ሕይወትና እግዚአብሔርን በሚናፍቅ ሕይወት መካከል የተሰመረ መስመር ነው። ከቅዱሳን አንዱ እንዲህ ብሏል፣ ንስሐ ማለት ፍላጎትን በሌላ ፍላጎት መቀየር ማለት ነው። ይህም ማለት የዓለምን መውደድ ፍላጎት ከእግዚአብሔር ጋር በመኖር ፍላጎት መተካት ማለት ነው። ንስሐን አስመልክቶም እግዚአብሔር እንዲህ ብሏል፣ በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ። ከዚያ በመቀጠል እንዲህ ብሏል፣ ልባችሁን እንጂ ልብሳችሁን አትቅደዱ፣ ወደ እርሱ ተመለሱ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 13 ላይ። ንስሐ ማለት ወደ እግዚአብሔር የምንመለስበትን ድምፁንም የምንሰማበትንና ጸጋው በልባችን ውስጥ የሚሰራበትን ጊዜ መናፈቅ ማለት ነው። በአንጻሩ ድምፁን ሰምቶ መልስ የማይሰጠው ግን ልቡ እልከኛ ነው። ቅዱስ ጳውሎስ እንዲህ ይላል፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። በዕብራውያን መልእክቱ ምዕራፍ 3 ከቁጥር 8 እስከ 15። ይሄው ቃል በዕብራውያኑ ምዕራፍ 4 ከቁጥር 7 ላይም ተደግሟል። እንዲሁ በመዝሙረ ዳዊት ላይ ይኸው ተመሳሳይ ቃል ዛሬ ድምፁን ብትሰሙ ልባችሁን አታጽኑ ተብሎ ተጽፏል። እግዚአብሔር ንስሐ የማይገባውን የሚመለከተው ደንዳና ልብ እንዳለውና አመፀኛ ሥራ እንደሚሠራ አድርጎ ነው። ስለዚህ እግዚአብሔር ወደ ንስሐ ሲመራን ልባችንን እንደሚለውጠው ቃል በመግባት ነው። ልባችን ከተለወጠ ደግሞ አመላችንም ይቀየራል። ቃሉ ይህን አስመልክቶ እንዲህ ይላል፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። ከዚህ ቀደም ባለው ምዕራፍ ውስጥም ከዚህ የሚከተለውን ተናግሯል። ከሥጋቸውም ውስጥ የድንጋዩን ልብ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ። ትንቢተ ሕዝቅኤል ምዕራፍ 11 ከቁጥር 19 እስከ 20። በዚህ መሰረት እርሱ ንስሐ የሚጀምረው ከልብ መሆኑን አሳይቶናል፣ ነግሮናልም። የማይጸጸተው ልብ ድንጋያማ፣ ደንዳና ጠጣርና የፈርዖንን የመሰለ ልብ ነው። አምላካችን እግዚአብሔር ከዚሁ ጋር በተያያዘ በነቢዩ በኤርምያስ አንደበት እንዲህ በማለት ነግሮናል። እኔም እግዚአብሔር እንደሆኑ የሚያውቅ ልብ እሰጣችኋለሁ፣ በፍጹምም ልባቸው ወደ እኔ ይመለሳሉና ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ትንቢተ ኤርምያስ ምዕራፍ 24 ከቁጥር 7። ሰው ተመልሷል የምንለው የልቡ ፍቃድ ከእግዚአብሔር ፍቃድ ጋር አንድ ሲሆን ነው። እግዚአብሔር በልቡ ውስጥ ሲሰራ ከልቡ ሆኖ ወደ እግዚአብሔር ይመለሳል። አምላካችን እግዚአብሔር በነቢዩ ዩኤል የትንቢት መጽሐፍ ውስጥ በፍጹም ልባችሁ ወደ እኔ ተመለሱ ብሎ ሲናገር፣ በሕዝቅኤል የትንቢት መጽሐፍ ውስጥም ደግሞ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ ይለናል በምዕራፍ 18 ከቁጥር 31 ላይ። ስለዚህ አዲስ ልብ ውጤትም ሐዋርያው ቅዱስ ጳውሎስ እንዲህ ብሏል፣ በልባችሁ መታደስ ተለወጡ። ልብ ከውስጥ ከተቀየረ አስተሳሰብም ይቀየራል። ምክንያቱም ከልብ ክፉ ሐሳብ ይወጣል የሚል ቃል አለና። ስለሆነም ልባችን መቀየር ወይም መለወጥ አለበት። የብዙ ሰዎች ስህተት ንስሐ ማለት ኃጢአትን መናዘዝ ብቻ እንደሆነ አድርገው መገመታቸው ነው። ይህን በማድረጋቸውም የሚፈልጉትን ኃጢአት በልባቸው ውስጥ ያስቀሩታል። በዚህም በሚወዱት ኃጢአት ምክንያት ከንስሐ ስለሚሸሹ በተደጋጋሚ ይወድቃሉ። እንደዚህ አይነቶቹ ሰዎች በሙሉ ለሙሉ ከእግዚአብሔር ጋር ስላልሆኑ በፍጹም ልባቸው ወደ እነርሱ ሊመለሱ አይችሉም። እንዲህ አይነቱ ልብ ከኃጢአት ጋር የተጣበቀ ስለሚሆን የሰዎቹ አስተሳሰብ ሊታደስ አይችልም። በዚህ መሰረት ንስሐቸው ከውስጥ የወጣ ሳይሆን አፋዊ ወይም ውጫዊ ነው። እግዚአብሔር ግን የውስጥን ስለሚመለከት ልጄ ሆይ ልብህን ስጠኝ ይለናል። ሐናንያና ሰጲራ ገንዘቡን በሐዋርያት እግር ስር ሲያስቀምጡ እንጂ ልባቸውን ግን አላስቀመጡም። ምክንያቱም ገንዘብን መውደድ በልቦቻቸው ውስጥ ነበርና። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 4። በልጆች ልብ ውስጥ ትሕትና እንዲቀረጽ ሳናደርግ ልጆች ባለባበሳቸው ትሑታን እንዲሆኑ አዘውትረን እንጠይቃቸዋለን። እግዚአብሔር ወደ ልቦናቸው ቢገባ ግን ምንም አይነት የውጪ ግፊት ወይም ጫና ሳይደርስባቸው ካለባበሳቸውና ከመኳኳላቸው ፈጥነው ሊወጡ ይችላሉ። በዚህ ጊዜ ከሚታዩ ስራዎች በላይ ስለምንሆን ስሜቶቻችን ሁሉ ከልባችን ውስጥ የሚወጡ ይሆናሉ። አንድ ልጅ ስለሚፈራ ወይም ስለሚሸነፍ ብቻ የአባቱን ትዕዛዝ ሊቀበል ይችላል።
ይሁን እንጂ ልቡ በአባቱ ትእዛዝ ላይ አመፀኛ ነው። ወይም ደግሞ አንድ ሰው አስራቱን ሲከፍል ደስ በተሰኘ ልብ ስለማይከፍል የሚከፍለው ከኪሱ እንጂ ከልቡ አይደለም። መንፈሳዊው ሰው ግን በሚሰጥበት ጊዜ ከልቡ በሙሉ ደስታና ፈቃደኝነት ስለሚሰጥ በመጽሐፍ የተጻፈውን ቃል ተግባራዊ ያደርጋል። እግዚአብሔር በደስታ የሚሰጠውን ይወዳልና። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 9 ከቁጥር 7 ላይ። አንዳንዱ ሰው ደግሞ በሚጾምበት ጊዜ በአፉ ብቻ ስለሚጾም ልቡ ከፍስግ ምግቦች አይርቅም። ስለሆነም እንደምንም ብሎ የጾም ቅቤ፣ አይብና ቾኮላት ለማግኘት ዘዴ ይፈጥራል። ከዚህ በተጨማሪ የጾም ምግቡ የበለጠ ጣፋጭ እንዲሆንለት የአዘገጃጀቱን ሂደት ይከታተላል። እዚህ ላይ የጾም ዋና ትርጉም ወዴት ነው የደረሰው? እንዲህ ያለው ጾምስ ከልብ ጋር ያለው ግንኙነት ምንድን ነው? አንድ ሰው ልቡ የጭንቅላቱ ያህል ጎንበስ ማለት ሳይችል ሰውነቱ ግን መሬት እየወደቀ ሊሰግድ ይችላል። እንዲህ ባለው ስግደት ውስጥ ጸጸት ወይም ተሸናፊነት ወይም ንስሐ ጭራሹኑ የለም። እንዲህ አይነቱ ሰው ከወገቡ ዝቅ ከአንገቱ ጎንበስ ብሎ ይቅርታ ለመጠየቅ ቢሞክርም ይቅርታው ተቀባይነት አያገኝም። አንድ ሰው ኃጢአቱን ሊናዘዝ ይችላል፣ ልቡ ግን በጸጸት የተሞላ አይደለም። ወይም ደግሞ በአንደበቱ ወይም በምላሱ ባይናገርም በሕሊናው ውስጥ ብዙ ያወራል። ሰው ቅን የሆኑ ቃላቶቹን በአንደበቱ ቢናገርም ልቡ ግን ቅን ላይሆን ይችላል። መዝሙረኛው ቅዱስ ዳዊት በመዝሙር 54 ከቁጥር 21 ላይ አፉ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበረ እንዲል። በዚህ ሁሉ ጊዜ ግን ጌታ እግዚአብሔር ልጄ ሆይ ልብን ስጠኝ ይለናል። መንፈሳዊው ሰው መንፈሳዊነቱንና ስሜቶቹን ሁሉ የያዘው ልቡ መሆኑን ስለሚያውቅ ልቡን ለእግዚአብሔር ይሰጣል። ለምሳሌ እምነትን እንውሰድ። በስም ብቻ አማኝ ከተባለውና እምነቱን በስራው እየገለጠ ቀና አመለካከት ከልቡ በሚያሳየው ሰው መካከል ታላቅ ልዩነት አለ። ቅዱስ ያዕቆብ በመልእክቱ በምዕራፍ 2 ከቁጥር 18 ላይ እንደነገረን እግዚአብሔርን ሁልጊዜ በፊቱ ለሚያየውና ለእውነተኛው አማኝ ግን ለእርሱ የእግዚአብሔር ሕልውና ቀላል እምነት አይደለም። ለእርሱ ይሄ የሚሰማውና የሚኖረው ሕይወት ነው። መንፈሳዊው ቅናትም የቃላትና የሥራ ስብስብ ብቻ ሳይሆን ከልብ የሚወጣ መሆን አለበት። ትሕትና፣ ራስን ማዋረድና ሌሎችም የጽድቅ ሥራዎች ሁሉ ውጫዊ ሥራዎች ሊሆኑ አይገባም።
በዚህ መሰረት በምላሱ ትሑት በሆነውና ከልቡ ትሑት በሆነው ሰው መካከል ከፍተኛ ልዩነት አለ። ከልቡ ትሑት የሆነው ሰው እርሱ ደካማና ኃጢአተኛ መሆኑንና የእግዚአብሔር ጸጋ ባይደግፈው እንደ ሌሎቹ ሊወድቅ የሚችል መሆኑን በሚገባ ጠንቅቆ ያውቃል። ከዚህ በተጨማሪ የሰው ልብ የመንፈሳዊ ፍሬዎች መገኛ የመሆኑን ያክል የሕልም፣ የጥርጣሬና የአስተሳሰብ መገኛም ነው። ለምሳሌ ፍቅር፣ ደስታና ሰላም ሁሉም የሚወጡት ከልብ ነው። ይህ ባይሆን ኖሮ በውስጣቸው ያለውን የጽድቅ ሥራ ትርጉም ማወቅ አይቻልም ነበር። ጨዋነት ማለት ግን በኖራ የተለሰነ መቃብር ማለት አይደለም፣ የልብ ጨዋነት እንጂ። ንጽህና ማለት ከኃጢአት ማምለጥ ሳይሆን የልብ ንጽህናን ማግኘት ማለት ነው። መንፈሳዊው ሰው በሚሰራው ሥራ ውስጥ ሁሉ እግዚአብሔር ዓላማውን፣ ፍላጎቱንና ልቡን እንደሚመለከት ያውቃል። ይህ ሰው ከልቡ መልካም መዝገብ መልካም የሆነውን ነገር ያወጣል። መዝገብህ ባለበት ልብ ደግሞ በዚያ ይሆናልና። የእርሱ ብቸኛ መዝገብ እግዚአብሔር ነው። በማንኛውም ጊዜ ለእግዚአብሔር እንዲህ ይላል፣ ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው። እንዲህ አይነቱ መንፈሳዊ ሰው እንቅልፍ ቢጥለውም እንኳን ነፍሱ ለእግዚአብሔር እኔ ተኝቻለሁ፣ ልቤ ግን ነቅቷል ትላለች። መንፈሳዊው ሰው ጸሎቱን የሚያቀርበው ከልቡ ነው። ጌታ እግዚአብሔር ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከኔ የራቀ ነውና ይለናል በትንቢተ ኢሳይያስ ምዕራፍ 29 ከቁጥር 13 ላይ ብሎ ከተናገረባቸው ሰዎች መካከል እርሱ አንዱ አይደለም። ነገር ግን የእርሱ ልብ ሙሉ ለሙሉ ከእግዚአብሔር ጋር የተገናኘ ነው። በማንኛውም ጊዜ እርሱን የሚሰማው በእግዚአብሔር ፊት መቆሙንና ከእርሱ ጋር መነጋገሩን ነው። በመሆኑም እንዲህ ይላል፣ በፍጹም ልቤ የፈለግኩት ከትእዛዝ አታርቀኝ። መዝሙር 118 ከቁጥር 10 ላይ። በቅዳሴም ውስጥ ጸሎቱን ሲያቀርብ ጸሎቱ የዜማ ድግግም ወይም የቃላት ጥርቅም ሳይሆንም ይልቁን የልቡን ስሜት በእግዚአብሔር ፊት በጸጸት፣ በመዋረድ፣ በእምነት፣ በፍቅር፣ በመግባባት፣ በተመስጦና በመታዘዝ ያቀርባል። በዚህ ጊዜ ከ24ቱ ካህናተ ሰማይ መካከል አንዱ ወደ እርሱ ቀርቦ ጸሎቱን በወርቅ ጥና በመቀበል ወደ ሰማይ ያርጋል። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ከዘላለም እስከ ዘላለም ድረስ አሜን።